አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ ጌታ ያላዘዝከው አንተ ያልፈቀድከው፣ ጌታ ያላዘዝከው አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው። ከፍ በል፣ ከፍ ከፍ በል፣ ሌላማ ሌላማ ምን ልበል? ከፍ በል፣ ከፍ።
ሃሌሉያ። እንጸልያለን። ጌታ ሆይ እናመሰግንሃለን። ጠላታችን ሆይ በእኛ ደስ አይበልህ። ሸለቆ ባይሞላ እኛም እናመልካለን። የኔ ጌታ አንተ ትልቅ ነህ፣ እግዚአብሔር የዘላለም አምላክ፣ እናመሰግንሃለን። በሸለቆ መሙላትና አለመሙላት አንተ አትወሰንም። ጌታ ሆይ የእኛ ነገር ያለው ከዚህ ጋር ከሸለቆ ጋር አይደለም። የእኛ ነገር ያለው በአምላክነት በጌትነት ውስጥ ነው። እግዚአብሔር ሆይ ለፍጥረታት የበኩራት አይነት ልጆች እንድንሆን በእውነት ቃል አስበህ የወለድከና ልጆች ነን። ጌታ አባትና አምላክ በዓላማ ወደዚህ ምድር ያመጣህ በእውነት ቃል አስበህ የወለድከን እግዚአብሔር የዘላለም አምላክ ሆይ ስምህ ይባረክ። አንተ አትሳሳትም። እያንዳንዳችንን በስማችን ትጠራለህ። አቤቱ ጌታ ሆይ ከተፈጠርንበት ይልቅ የዳንበት እውነት ትልቅ ነው። ልጅነት ነው ያገኘነው። በእግዚአብሔር መልክና ምሳሌ የተፈጠረን አይደለንም፣ ልጆች ነን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ አለው ተብሎ ተጽፏል። ወደ ክብር መጥተናል። ጌታ ሆይ ስጋ ሁሉ እንደ ሳር ክብሩ እንደ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተነገረላችሁ ቃል ይህ ነው ተብሎ ተጽፏል። ጌታ እኛ ስጋ ሁሉ እንደ ሳር አይደለንም፣ ክብሩ እንደ አበባ አይደለንም። የኔ ጌታ እግዚአብሔር ሆይ የዚህ ምድር ክብርና ነገር አይደለም እኛ ጋር ያለው። ጌታ ሆይ ሰማያዊ ክብር ነው። እኛ የመጣንበት ክብር ጌታ አባትና አምላክ ሆይ የልጅነት ክብር ነው። ጌታ ሆይ ዋጋ የተከፈለበት በመስቀል ላይ አንተ ሕይወትን ያሳለፍክበት ጌታ ሆይ ደምህን ያፈሰስክበት በመከራ የፈጸምክበት ክብር ወደዚህ ክብር ነው የመጣ ነው። እግዚአብሔር አባት ሆይ ክቡር ነን የኔ ጌታ፣ በምንም አንለካም። ጌታ ሆይ በሸለቆ መሙላትና አለመሙላት ሕይወትን አንለካም። እግዚአብሔር የዘላለም አምላክ ስምህ ይባረክ። ክብርና ምስጋና ለስምህ ይሁን። በዚህ እውነት የተዋጀን ስለሆንን ደስ ይለናል የኔ ጌታ። በእላቂ በሚጠፋ በሚበዛ ነገር ሳይሆን ወደ ክብር በመጣንበት እውነት እንደሰታለን። እግዚአብሔር የዘላለም አምላክ እንደኛ የከበረ የለም። እንደኛ በሰማያዊ ስፍራ የተቀመጠ የለም። ልዑል አምላክ እግዚአብሔር ሆይ በዚህ እውነት ሕዝብ ጌታ ሆይ እንዲቆም በጌታ በኢየሱስ ስም እንድትረዳ ጸልያል። የዛሬውን ቀን እንድትባርክልን እግዚአብሔር አባት የሕይወት ቃል እንዲፈስ እግዚአብሔር የዘላለም አምላክ አቤቱ ጌታ ሆይ እኔ ተዘጋጀሁት አይደለም አንተ ያልከውን ጌታ ሆይ ለሕዝብ እንድትናገር ቃል በግልጽነት ወደ ሕዝብ እንዲፈስ ጌታ አባት ሆይ በጌታ በኢየሱስ ስም እለምንሃል። ልዑል ሆይ በክርስቶስ ስም ዛሬ እንድትጠቀምብን እንድትናገርብኝ እኔንም ጌታ ሆይ እንድትሰራብኝ በኢየሱስ ስም ራሴን ላንተ አሳልፌ እሰጣለሁ። ጌታ ሆይ ስምህ ይባረክ። ጊዜውን ሰዓቱን ሁሉ ለአንተ ለአምላኬ አሳልፌ ሰጠው። ተመስገን። ክብር ለስምህ ይሁን። የክፉ ኃይል፣ የአጋንንት ጉልበት፣ የጨለማ ኃይል በጌታ በኢየሱስ ስም የታሰረ ይሁን። በስምህ ስልጣን የተወጋ ይሁን። በስምህ ኃይል የፈረሰ ይሁን። ስምህ በሰማይ በምድር ይባረክ። ጊዜውን ሰዓቱን ሁሉ አንተ ተረከብ ጌታ ሆይ። እግዚአብሔር አባት ጀምሬ እስክጨርስ አንተ ከኔ ጋር አሁን። ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የምንመለከተው የሩትን መጽሐፍ ነው። ኢየሱስ ጌታ፣ ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ማስካላባሃዲና ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ የምናየው እንግዲህ መጽሐፈ ሩት፣ የሩትን መጽሐፍ ምዕራፍ 1 ቁጥር 18 ላይ ነው። እስቲ ላንብበው። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ኑኃሚን እንግዲህ ከሩት ማነች ሩት ከኦርፋ የምትለየው በዛ ነው። ኦርፋ እንግዲህ ሁለት የኑኃሚን የልጆቿ ሚስቶች ናቸው። ኦርፋ እንደ ኑኃሚን ማለት እንደ ሩት አለቀሰችና መጨረሻ ላይ አማቷ ሩትም አልቅሳለች፣ ኦርፋም ደግሞ አልቅሳለች። ካለቀሰች በኋላ ሩት ማነት ኦርፋ ወደ ቤተ ዘመዶቿ ተመለሰች ማለት ነው። ተመለሰች። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እኔ ከዚህ በኋላ ልጅ ወልጄ ለእናንተ የሚሆን ማድረስ አልችልም። ስለዚህ በየባሎቻችሁ ቤት እረፍት ይስጣችሁ አለቻቸው ብሎ ይናገራል። ማን ነው ያለችው? ኑኃሚን ናት። አዎ ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ ይላል። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ ወንዶች ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ማናማ? ሩትና ኦርፋ ማለት ነው። ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት ይላል። አያችሁ ልዩነቱ? ኦርፋ አማቷን ስማ ወደ ሀገሯ በቃ ተሰናብታት እንትን ስትል ሩት ግን ተጠጋቻት ብሎ የእግዚአብሔር ቃል ይናገራል። ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት ይላል። ተመለሺ፣ እሷ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺ ግን አንቺም ከባልንጀራሽ ጋር አብረሽ ተመለሺ ተመለሺ ብላ ስትላት ሩት ደግሞ ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለቻት ይላል። ማናት ባያ? ሩት ናት ያለችው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ምን ይላል? የምፈልገው ሐሳብ እዚህ ጋር ነው ያለው። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። አያችሁ የኑኃሚን ቁርጠኝነት እንግዲህ ክብር ለእግዚአብሔር ይሁን። በምትሄጂበት እሄዳለሁ፣ በምትሞቺበት እሞታለሁ፣ ከአንቺ እንድለይ አታስቸግሪኝ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል ብላ ቁርጥ የሆነውን ውሳኔዋን አሳወቀቻት። በዛን ጊዜ ነው ኑኃሚን በመሐላ ጭምር ስላሳወቀቻት ኑኃሚን ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ ከመናገር ዝም ያለችው ከዛ የተነሳ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በመጀመሪያ ግን አንቺም ደግሞ ከባልንጀርሽ ጋር ተመለሺ ብላ ነው የነገረቻት። አዎ ግድ የለም ብላ አላበረታታቻትም። ነገር ግን ውሳኔ አድርጋ በቃ እሞታለሁ፣ በምትሄጅበት እሄዳለሁ፣ አታስቸግሪኝ፣ አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ ተናግራ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም ስትል ትመለከታላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ተመልከቱ እንግዲህ ኑኃሚን ከኑኃሚን ጋር በራሱ ለመሄድ እኮ መቁረጥ በጣም በጣም ከእግዚአብሔር ካልሆነ አይቻል። ኑኃሚን ምን ይገኝባታል? ባዶ ቀረው የምትል ናት። እግዚአብሔር አስመረረኝ ብላ complain የምታደርግ ናት። ምን ታደርግላታለች ወዳጆቼ? ለዚች ለወጣቷ ሩት በራሱ ሩት ኑኃሚንን ምርጫ ማድረጓና ከኑኃሚን ጋር ልትሄድ መጨከኗ በራሱ ቀላል ነገር አይደለም ወዳጆቼ። የሀገራችን ሰዎች ሲተርቱ እኮ እኔ ጥሩ ተረት ነው ብዬ አላስብም። ካለው ተጠጋ ሲተርቱ ካለው ተወለድ ወይ ከደህና ተጠጋ ይላሉ። አንዳንድ ጥቅመኛ የሆኑ ሰዎች ማለት ነው። ካለው ተወለድ ወይም ከደህና ተጠጋ። ሰዎች እኮ ሰውን የሚጠጉት ሁኔታን አይተው ነው ወዳጆቼ። ያስጠልለኛል፣ ወደፊት ይረዳኛል፣ ይጠቅመኛል ብለው ነው ሁኔታን አይተው። ሩት ግን ሁኔታን አላየችም። የኑኃሚንን ሁኔታ አልተመለከተችም ወዳጆቼ። የእምነት ሴት ናት፣ ጥቅመኛ አይደለችም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ካለው ተወለድ ከደህና ተጠጋ የምትል አይደለችም። ዛሬ ይሄ ጉዳይ በብዙ ሰዎች ዘንድ እንኳን ያለ እኮ ነው። መንፈሳዊ ሆነን እንኳን የምንጠጋው በጣም ሊያስጠጋን ከቻለ ወይም ደግሞ ሊጠቅመን ከቻለ ሊረዳን ከቻለ ነው እንጂ ዛሬ ሰው ብልጥ ነው። ምን አለው የምጠጋው ገሌን ይላል። ግን መሆን የለበትም ወዳጆቼ። እግዚአብሔር የተመሰገነ ይሁን። እንግዲህ ስለዚህ ሩት ጥቅመኛ ሴት አይደለችም። ሩት አምና የወጣችና ኑኃሚንን የተጠጋች እንጂ ኑኃሚን የሆነ ነገር ትጠቅመኛለች ብላ የተጠጋች አይደለችም። እንደውም በዮሐንስ ወንጌል 6:23 ላይ እስከ 29 ብታዩ ሰዎች እንኳ ኢየሱስን የፈለጉት እኮ እንጀራ ስለበሉ ነው። ተመልከቱ። የምትፈልጉኝ አላቸው ኢየሱስ እንጀራ ስለበላችሁ ነው። ስለዚህ ለሚጠፋ መብል ስራ አትስሩ፣ ኢየሱስ እግዚአብሔር ለዘላለም ሕይወት ለሚሰጣችሁ ስራ ስሩ አላቸው። በታንኳ እየፈለጉ ነው የሚለው። ያንን ክፍል ስታዩ ተመልከቱ። ዛሬ እኮ በጣም መፈላለግ ያለው ከጥቅም አንጻር ነው። ወይ ያበላኛል እከከይ ልከክ በሚል ነው የምንጠጋጋው ወዳጆቼ። ሩት ግን እንደዛ አይደለችም። እኔ በጣም ይገርመኛል። በጣም ማታ ላይ ያስተምረኝ ነበረ የእግዚአብሔር ቃል። ክብር ለእግዚአብሔር ለአምላካችን ይሁን። እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ ይላል። ብዙዎቹ ዮሐንስ ወንጌል 6:22 ጀምሮ ማየት ትችላላችሁ። ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ ይላል። እንጀራ ወደ በሉበት ስፍራ ከጥብርያዶስ መጡ። ለምንድን ነው ብላችሁ ብትሉ እንጀራ ፍለጋ እንጂ ኢየሱስን ፍለጋ አይደለም። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙ መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ይኸው ተመልከቱ፣ አያችሁ፣ እንጀራ ስለበላችሁ ስለጠገባችሁ ነው የምትፈልጉኝ እንጂ ምልክቶች ስላያችሁ አይደለም ብሎ ከዛ በኋላ ለሚጠፋ መብል ስራ አትስሩ ሲላቸው ትመለከታላችሁ። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ስሩ እንጂ ለሚጠፋ መብል አትስሩ። ሰው ሰውን የሚፈልገው የሆነ ጥቅም ሲያገኝ ነው ልላችሁ ነው። ይህን የጠቀስኩት ለዚህ ነው። እንጀራ ስለበላ ወይ የሆነ ጥቅም ይሰጠኛል ብሎ እንጂ በእውነት ከባዶ ሰው ምን አገኛለሁ ብሎ ባዶዬን ቀረው ከሚለው ሰው ጋር ምን አገኛለሁ ብሎ ኪዳን ይገባል። ምን አገኛለሁ ብሎ ይምላል። ምን አገኛለሁ ብሎ ይከተላል። አያችሁ፣ መንፈሳውያን ሰዎች ግን እንዲህ አይደሉም። እግዚአብሔር የተመሰገነ። የሩት quality ህይወቷ ይሄ ነው። መንፈሳዊ ሴት ናት እንጂ ምድራዊ ስጋዊ ጥቅመኛ የሆነች ሴት አይደለችም። አዎ ከኑኃሚን እጠቀማለሁ፣ በኑኃሚን ጀርባ ያለውን favor አገኛለሁ፣ ያለውን ጠቀሜታ አካፈለ። ሎጥ እኮ አብርሃምን ሲከተል ጥቅም አገኛለሁ ብሎ ነው። ጥቅም ባገኘ ጊዜ ግን እግዚአብሔር አብርሃምን ሲባርክ ሎጥንም ነው አብሮ የባረከው። ከዛ ጥቅም ሲያይ እንደተባረከ ሲያይ ግጭት ነው የጀመረው ወዳጆቼ። አዎ የዘመኑ ነገር ይሄ ነው ልላችሁ ነው።
የዘመኑ ነገር ይሄ ነው። ሩት ግን የዘመኑ ሰው አይደለችም። የእምነት ሴት ናት። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና እቺ ሴት እንግዲህ ምንም አይታ ከምንም ተነስታ አይደለም ኑኃሚንን የተከተለችው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ለዚህ ነው ቦኤዝ ሲናገር ለአማትሽ ያደረግሽውን ሰምቻለሁ ሰምቻለሁ አላት። ከክንፎቹ በታች መጠጊያን አግኝተሽ በመጣሽበት አምላክ ደሞዝሽ ፍጹም ይሁን። ለአማትሽ ያደረግሽውን ሰምቻለሁ። ኧረ ኢየሱስ ጌታ፣ ሃሌሉያ። አዎ፣ ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ሁሉ ፈጽሞ ሰምቻለሁ አላት። ሩት አደረገች እንጂ ኑኃሚን አይደለም ያደረገችላት። ለአማቷ ሩት ነው ያደረገችው። ስለዚህ ምን አላት? ከክንፎቹ በታች መጠጊያን አግኝተሽ በመጣሽበት አምላክ ደሞዝሽ ፍጹም ይሁን። አያችሁ፣ ማንን ተጠግታ ነው የመጣችው ታዲያ ሩት ብላችሁ ስትሉ ከክንፎቹ በታች እግዚአብሔርን ተጠግታ ነው የመጣችው። እግዚአብሔርን መጠጊያ አድርጋ ነው ወደማታውቀው ሕዝብ ወደ ቤተልሔም የመጣችው፣ እግዚአብሔርን መጠጊያ አድርጋ ነው። እግዚአብሔር የተመሰገነ ይሁን እንጂ የጥቅም መጋራት ገጥሟት አይደለም፣ ወይም ከኑኃሚን የሆነ ነገር አገኛለሁ ብላ አይደለም። እግዚአብሔርን መጠጊያ አድርጋ የመጣች ነች። ከክንፎቹ በታች መጠጊያን አግኝተሽ በመጣሽበት አምላክ ደሞዝሽ ፍጹም ይሁን ብሎ ባረካት። ይሄ ባለጸጋው የእርሻው ባለቤት ቦኤዝ። ስለዚህ የሩት ደሞዟ ፍጹም ሆነ፣ ሙሉ ሆነ። ኢየሱስ ጌታ። ስለዚህ ለእኔና ለእናንተም እንዲህ ይሁንልን። ስንጠጋ የሰዎችን ጥቅም ፈልገን አንጠጋ። አዎ፣ ከክንፎቹ በታች መጠጊያን አግኝተን እንጠጋ። ይጠቅመኝ ይሆን አይጠቅመኝ ይሆን ብለን፣ ያዋጣኝ ይሆን አያዋጣኝ ይሆን ብለን አይደለም መጠጋት ያለን። ሲኖረው ልንካፈለው፣ ሳይኖረው ደግሞ የራስ አራት እግርህን ብላ ልንለው ሰውን መጠጋት የለብንም። ከጥቅም አንጻር መጠጋት የለብንም ወዳጆቼ። ዛሬ በቤተ ክርስቲያን እንኳን መጠጋትና መጠጋጋት ያለው ከጥቅም አንጻር ነው። ባልንጀርነት የሚፈለገው ከጥቅም አንጻር ነው። ሩት ግን አላደረገችውም። ኢየሱስ ጌታ። ከክንፎቹ በታች መጠጊያን አግኝታ ነው፣ አዎ፣ ቤተልሔም ድረስ የመጣችው። ኧረ ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። አዎ፣ መጽሐፍ ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። አንተ መታመኛዬ ነህ እለዋለሁ። በክንፎቹ ሸሽጎኛል፣ ሰውሮኛል ይላል መዝሙር 90 ላይ። በላባዎቹ ይጋርደኛል። ልዑልን ስንጠጋ ሁሉን በሚችል አምላክ ጥላ ውስጥ ነው የምናድረው ወዳጆች። መዳር ነው ይድረናል። ማክበር ነው ያከብረናል። መባረክ ነው ይባርከናል። የጎደለ ነገር መሙላት ነው ይሞላልናል። ወዳጆቼ፣ ልዑልን ተጠግተን ነው መምጣት ያለብን። እቺ ሰው specifically ወዳጆቼ ሆይ እግዚአብሔርን ተጠግታ የመጣች ሴት ናት። ዛሬ እኮ ሰው ብልጥ ነው። በየቸርቹ ያለ አማኝ ፕሮቴስታንት ሆነ ታድሶ ሆነ ብልጥ ብልጣ ብልጥ ነን ወዳጆቼ። ልዑልን አይደለም የምንጠጋው። ሰውን ስንጠጋ ጥቅም ፍለጋ፣ ጥቅም አገኝ ይሆን፣ ጥቅም አደር ሆነን ነው የምንጠጋው። ይጠቅመኝ ይሆን፣ ያዋጣኝ ይሆን፣ ያዛልቀኝ ይሆን። ሩት ግን እግዚአብሔር ያዛልቀኛል፣ እግዚአብሔር ያዋጣኛል ብላ ነው ይቺን ያረጀች ሴት ኑኃሚንን የተጠጋቻት። አዎ፣ ማራ በሉኝ የምትለውን የተመረረችውን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔርን ተጠጋ፣ ነግርሃለሁ። ዛሬ የተጠጋጋ ሁሉ አብሮ ታጅቦ ያለ ነገ ደግሞ የሚለያይበት ጊዜ አለ። ጥቅም ነው ያጠጋጋው፣ ጥቅም ያለያየዋል። ወዳጆቼ አያችሁ፣ ጥቅም ካጠጋጋን ጥቅም ያለያየናል። ጌታ ካጠጋጋን ግን መቼም ቢሆን አንለያይም። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። አዎ፣ እና ቦኤዝ ምንም የማያውቀው የዋሁ ቦኤዝ የእርሻው ባለቤት ከክንፎቹ በታች አላት፣ መጠጊያን አግኝተሽ በመጣሽበት አምላክ ደሞዝሽ ፍጹም ይሁን። አሜን ወዳጆቼ። ስማ እኮ መለየት ትችላለች እንደ ኦርፋ።
ግን እግዚአብሔርን ተጠጋች። ምን አይነት እምነት ነው ባካችሁ! ዛሬ እኮ አማኝ የሚባለው ሰው እግዚአብሔርን እንደ ሩት አይጠጋም። አገልጋይ የተባለው ሰው አይጠጋም። እቺ ሴት ግን ተጠጋች እግዚአብሔርን። በፍጹም ልቧ ነው የተጠጋችው። ክብር ለእግዚአብሔር ለአምላካችን ይሁን። ሩት የተጠጋችበትን መጠጋት እኔ እንኳን አልተጠጋውም። መሰከረላት ይሄ ቦዔዝ፣ ከክንፎቹ በታች መጠጊያን አግኝተሽ በመጣሽበት አምላክ ደሞዝሽ ፍጹም፣ እኔ ሰጥቼ ሙሉ ደሞዝ ልሰጥሽ አልችልም። እግዚአብሔር ደሞዝሽን ፍጹም ያድርገው አላት፣ ሙሉ ያድርገው አላት። ኢየሱስ ጌታ። እኛ የሰው ደሞዝ አይደለም ያኖረን፣ የእግዚአብሔር ደሞዝ፣ ደሞዛችንን ሙሉ አድርጎ የሚያኖረን የሰራዊት አምላክ እግዚአብሔር ነው። ክብር ለእግዚአብሔር። እንዲህ ብሎ ባረካት። ለአማችሽ ያደረግሽው እሷ ነች ያደረገችው እንጂ ሩታ ኑኃሚን አይደለም ያደረገችላት፣ እሷ ነች ያደረገችው። ለአማትሽ ያደረግሽውን ሰምቻለሁ አላት። ኢየሱስ ጌታ። ዛሬ እኮ አድርግልኝ እንጂ ላድርግልህ የለም። ፈጽምልኝ እንጂ ልፈጽምልህ የለም። አብላኝ እንጂ ላብላህ የለም። አጠጣኝ ነው ዛሬ፣ አብላኝ ጥቀመኝ ነው እንጂ ልጥቀምህ የለም ወዳጆቼ። ሩት ጋ ግን መጥቀም ነበረ ስራዋ። አዎ ኑኃሚንን ትጠቅማት ነበረ ማለት ነው። እና የተከተለችው ለዚህ ነው። ሌላው እንድናየው የምፈልገው ሌላኛው ሐሳብ ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም ማለቷ። ሃሌሉያ! አንዴ ነው የተናገረቻት፣ ከባልንጀራሽ ጋር ተመለሺ ብላ። በሁለተኛ ጊዜዋ ግን ከመናገር ዝም አለች። ማን? ኑኃሚን። ለምን ዝም አለች? አስተዋይ ሴት ስለሆነች የሩትን destiny ላለማበላሸት በ destiny ዋ ላይ በፍጻሜ ነገሯ ላይ ወጥታ መናገር አልፈለገችም። ዝም አለች፣ ተቆጠበች። ይሄ ነው የሚያስፈልገን። አንዳንድ ጊዜ ታውቃላችሁ በሰዎች ፍጻሜ ላይ እንቆምና ተናግረን የሰዎችን ፍጻሜ እናበላሻለን በክፉ ንግግራችን። ወዳጆቼ ምንም እንኳ ማራ በሉኝ ብላ ብትል፣ ኑኃሚን ባዶ አስቀረኝ ብላ ብትልም የኑኃሚንን የሩትን ፍጻሜ ላለማበላሸት በሩት ፍጻሜ ላይ ክፉ ንግግር አልተናገረችም። ከመናገር ዝም አለች፣ እንደ ቆረጠች አውቃ። አንቺ ደግሞ ለስንት ዓመት እኔ ያገለገልኩት እግዚአብሔር ባዶዬን አስቀርቶኝ አስመርሮኝ፣ ትላንት ከጣዖት ቤት መጥተሽ፣ ትላንት ከአማልክት መጥተሽ አምላክሽ አምላኬ ትያለሽ እንጂ ምን ትያለሽ እንዴ? ምኑን አውቀሽ ነው? ተመለሺ አላለቻትም ወዳጆቼ፣ አላለቻትም። እርሷን እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች፣ ፍጻሜዋን ላለማበላሸት። ዛሬ እኮ ፍጻሜያችንን ሊያበላሹ ስንት የስንፍና ቃል የተናገሩን ሰዎች ቤት ይቁጠራቸው። አገልጋይ የተባሉ ትልልቅ የተባሉ ፍጻሜያችን ላይ ቆመው እኮ ስንፍና ተናግረውናል። ቅስም የሚሰብር ንግግር ወዳጆቼ። አታገቢም የተባልሽ ትኖሪያለሽ፣ አይሳካልሽም የተባልሽ ትኖሪያለሽ። አንቺም ብሎ አገልጋይ የተባልሽ ትኖሪያለሽ። አንቺም ብሎ ሰው አትጎበኝም አትጎበኝም የተባልክ እኮ ትኖራለህ። ፍጻሜያችሁ ላይ የሚናገሩ ሰዎች ጤነኞች አይደሉም ወዳጆች። የፈለገ አይነት ትልቅ ሰውም ይሁን ቦታ ስጡት። እኔ ፍጻሜ ላይ መጥቶ በደረቁ የሚናገር ሰው፣ ስንፍና የሚናገር ሰው ሰው አይመስለኝም ወዳጆች። አዎ ዛሬ ግን በሀገራችን በተለይ እንዲህ አይነት problem አለ። ፍጻሜያችን ላይ መጥተው ስንፍና የሚናገሩብን፣ እንደማይሳካልን፣ እንደማይሆንልን፣ አዎ እንደማንከናወን አድርገው የሚናገሩ፣ እነርሱ ሩጫቸውን የጨረሱ እኛ ግን ሀ ብለን ያልጀመርን። ወዳጆቼ ማንም እኮ ሮጦ የጨረሰ የለም። በክርስትናም ቢሆን አገልጋይ ብትባልም እኮ ሮጣ አልጨረስክም፣ መንገድ ላይ ነው ያለኸው። ሁላችንም እኮ መንገደተኛ ነን፣ መንገድ ላይ ነው ያለን። ዛሬ ባለጸጋ ብንመስል፣ ሁሉ ያለን የሞላን ብንመስል፣ ነገ ከእጃችን ሊጠፋ ይችላል። ከኢዮብ እጅ ብልጽግናው እንደሄደ ሊሄድ እኮ ይችላል ወዳጆቼ። የሚመካ በእግዚአብሔር ይመካ ይላል እንጂ በባለጸግነቱ በጥበቡ በእውቀቱ ይመካ አይልም። እኛ ግን ትንሽ ነገር አያስችለንም። ጥጋብ ይዘንና በሰዎች destiny ላይ መተን ልክ እኛ ጋር ነገር እንደተጠናቀቀ እዛ ሰው ጋር ግን ነገር ገና በቃ ባዶ እንደሆነ እንደማይከናወን አድርገን ስንፍናን እንናገራለን። በጣም ነው የሚያሳዝነው ወዳጆቼ። ኑኃሚን ግን በሩት ፍጻሜ ላይ መታ የተናገረችው ስንፍና የለም። እርሷን ከመናገር ይላል ዝም አለች ብሎ ይናገራል። ኧረ ሃሌሉያ! ዛሬ ትልቅ ነን ለሚሉ ሰዎች ይሄ ነው መልእክቴ። ዝም ማለት እንዲችሉ፣ ዝም ባይሉ እግዚአብሔር ዝም ያስብላቸዋል። አዎ፣ መጽሐፍ ሲናገር በእናንተ የጀመረውን ስራ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ነው ያለው ጳውሎስ እኮ ፊልጵስዩስን ክርስቲያኖች። በእኛ ስራ የጀመረ እግዚአብሔር ነው፣ ይፈጽመዋል። ላይጀምር አይፈጽምም። የዘሩባቤል ልጆች ጀምረውታል፣ እነርሱ ይፈጽሙታል ይላል። ይሄን እያወቀ አንዳንድ ሰው ሰው ፍጻሜ ላይ ቆሞ ሲናገር ስንፍና ያሳዝናል። አልተናገረቻትም። ኑኃሚን እኮ በምሬት ውስጥ ነው ያለችው። ብትናገር አይፈረድባትም። ማራ በሉኝ የምትል ናት። ባዶዬን ቀረው የምትል ናት። ብትናገር አይፈረድባትም። በምሬት ውስጥ ስላለች በባዶነቱ የተጎዳ ማንነት ነው ያላት። ልጆቿን እኮ በሞዓብ ምድር አጥታለች። በሙላት ነው የወጣችው። አሁን ባዶ እጇን ነው ወደ ሀገሯ የምትመለሰው። የሰው ራሱ በቃ ያሸማቅቃል። የሀገሯ ነገር የሀገሯ ሰዎች ምን ይዛ መጣች ሊሏት ይችላሉ። በባዶ ስትመለስ ያሸማቅቃል። አሁን እናንተ ውጭ ሀገር ሄዳችሁ ባዶ እጃችሁን ከአሜሪካን ሀገር ከካናዳ ብትመለሱ ለትራንስፖርት እንኳን የሚሆን ነገር አታችሁ ብትመለሱ shame ነው አይደል? የሚያውቋችሁ አይደለም ባልንጀራ ዘመድ እንኳን ውይ ባዶ እጅህን መጣህ እንዴ ምን ነው ምን ነው ምን ነው ብሎ ነው የሚዘብተው። እና የሰውም ነገር አያስቀምጥም። አይገርማችሁ? ስለዚህ ከዚህ የተነሳ ትበሳጫላችሁ። ስንት ዓመት ተቀምጬ ምን ብዬ ነው ወደ ምድር የምመለሰው ትላላችሁ። ኑኃሚንም እንዲህ ሳትል አልቀረችም እና ብትናገራት ሩትን ብዙም አይደንቅም ወዳጆቼ። ነገር ግን እንዲህ ባለ ባዶነት ውስጥ ሆና ምሬት ውስጥ ሆና የስንፍና ቃል አላወጣችም። እርሷን ከመናገር ዝም አለች ብሎ ይናገር። ምን አይነት አዋቂ ሴት ናት ባካችሁ! ኢየሱስ ጌታ። እርሷን ከመናገር ዝም አለች። ዛሬ ዝምታ ይሁንልን። ምንን ተከተክ በየከተማው እኔ ሙሉ ነኝ እገሌ ጎዶሎ ነው በቃው፣ አሁን አንድ ቀን ይወድቃል፣ ይከስራል፣ ትከስራለች እያልን በየከተማው በሰዎች ላይ negativity የምናወራ ሰዎች በኢየሱስ ስም ዛሬ መመለስ ይሆንልን። አንተም ነገ በሕይወት ምን እንደሚመጣ አታውቅም። አዎ፣ ቀን የሚያመጣውን አታውቅምና ነገ በሚሆነው አትመካ ይላል ምሳሌ 28 ላይ። አዎ፣ የሚመካ በእግዚአብሔር ይመካ። ባለጠጋ በባለጠግነቱ፣ ጠቢብ በጥበቡ፣ አዋቂ በአዋቂነቱ አይመካ። የሚመካ በእግዚአብሔር ይመካ ይላል። ስለዚህ አንመካ ወዳጆቼ። ዛሬ እንቅጭ እንቅጩን እውነት እውነቱን ነው እኔ መናገር ደስ የሚለኝ። አዎ ይጠቅማላ። አዎ ብለብጣችሁ እዚህ ምንም ጥቅም የለውም። እውነት እውነቱን ግን ብነግራችሁ ይሻላል። አዎ ትጠቀማላችሁ፣ ሌሎችንም አትጎዱም በንግግራችሁ። የሚመካ በእግዚአብሔር ይመካ። በተለይ በሰዎች ፍጻሜ ላይ ተነስቶ መናገር ማን ነው ተናጋሪ ፈራጅ ያደረገ? ትልልቁ አገልጋይ ፓስተር የተባለው ትልልቁ ሰው በሰዎች ፍጻሜ ላይ ተነስቶ ይናገራል። አላቀና፣ አልመከረ፣ ወይ እሱ ፍጻሜ ላይ አልደረሰ። በቃ እንደተሸፈነ ታቦት እንደተባለ በቃ ወደ ይህን ምድር ለቆ የሚሄድ ይመስለዋል መሰለኝ። በቃ ንግግራችን አያድርስ ነው። አንኮታኩተን እህቶችን ወንድሞችን ሰባብረን አንቺን ብሎ ብለን በቃ በጣም ነው እኮ የሚያሳዝን። እቺ ሴት ግን በዛ ምሬት ውስጥ ሐዘን ውስጥ ሆና ከመናገር ዝም አለች ብሎ የእግዚአብሔር ቃል ይናገራል። አዎ እንደ ቆረጠች ባየች ጊዜ፣ ሃሌሉያ። አዎ በሰዎች ፍጻሜ ላይ ከተናገሩ ሰዎች መካከል ጥቂት ነገር ልጥቀስላችሁ። በሰዎች ፍጻሜ ላይ የተናገሩ ኤልያስ በዳዊት ላይ፣ ኤልያብ የተባለው ታላቅ ወንድሙ በዳዊት ላይ እኮ ስንፍና ተናግሯል። በዳዊት ፍጻሜ ላይ በጎቹን ለማን ተውካቸው? የልብህን ኩራት አይቻለሁ። ሰልፉን ለማየት መጥተሃል ብሎ ቁጣው ነዶ ነው እኮ የሚለው። ለማን ተውካቸው? በዳዊት ፍጻሜ ላይ ነገ እኮ ዳዊት የጎልያድን አንገት ይዞ ሊመጣ፣ እልልታ በእስራኤል ሊያስተጋባ፣ ዛሬ አጠገቡ ያለው ታላቅ ወንድሙ ነው። በቁጣ ቁጣው ነዶ እንዲህ የተናገረው ልብ በሚሰብር ንግግር የዳዊትን ፍጻሜ ለማበላሸት አንበሳውንና ድቡን የሚያጋድመውን ዳዊትን ዝቅ አርጎ ተመለከተው፣ እያዋረደ ተናገረው። ነገር ግን ምን አደረግኩ አለና ከእርሱ ወደ ሌላ ዘወር አለ። ሙግት አልጀመረም። ሙግት ቢጀምር ታውቃላችሁ ጎልያድ ጋር አይደርስም። አዎ፣ እዛው ከወንድሙ ጋር ተጣልቶ ተበሳጭቶ ሊመለሱሉ ይችላል። ፍጻሜውን ለማበላሸት አዋቂ ነኝ ያለው፣ ትልቅ ነኝ ያለው ወንድሙ ዳዊትን በስንፍና ተናገረው። ከእርሱ ወደ ሌላ ዘወር አለ። ሌሎች ግን ያ እንደዛው መለሱለት ይላል። ንጉሥ ለሚወደው ይሄን ያደርግለታል፣ እንዲህ ይሰጠዋል፣ እንዲህ ይሸልመዋል እና ድምፁ እየተሰማ መጣ በእስራኤል ሁሉ ፊት። ከዛ ሳኦል ጋር ደረሰ። ሳኦልም ልብስ አለበሰው። እንዲህ ሆኜ መሄድ አልችልም አለ። መጨረሻ ላይ እግዚአብሔር ከአንተ ጋር ይሁን ብሎ ሸኘው ብሎ ነው የሚናገረው። ሳኦል እንኳ ሸኝቶታል እኮ በጤናማ መልኩ። በመጀመሪያ ልብሱን አለበሰው። ለሱ ያልሆነ ልብስ ለዳዊት ሊሆን አይችልም። የዳዊት ልምምድ ሌላ ነው። ለምን እንግዲያው ለብሶ መዋጋት ካለበት እርሱ ነበር ለብሶ መዋጋት የነበረበት። ነገር ግን ፈርቶ ነው በቤተ መንግስቱ የተቀመጠው። መጨረሻ ላይ ግን ፈቀደለት። በቃ የእግዚአብሔርን ፈቃድ ስለሆነ ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሄዶ እኮ አንገት ይዞ ነው የመጣው። ያ ሰው ግን እየሸሸ፣ ወንድሙ ከጎልያድ እየሸሸ ዳዊት ላይ ይደነፋል። ፍጻሜውን ሊያበላሽ ብዙ ሰዎች ታውቃላችሁ ፈሪዎች ናቸው። አንድም ስራ የሰሩ ስራ የለም በከተማ ውስጥ፣ በቃ ግብዞች ናቸው። ነገር ግን የሰዎችን ፍጻሜ ሊያበላሹ ሁሌ negative የሆነ ወሬ የሚያወሩ አሉ፣ ተመቸን ብለው። አይገርማችሁ? ስታዩዋቸው ምንም የሰሩ ስራ የለም። በጣም ነው የሚያሳዝነው ወዳጆች። ስለዚህ ሰዎች ፍጻሜ ላይ አትናገር ወዳጆች። አዎ፣ ልጅ ልጆቻችን ሲሆኑ ወይ ዘመዶቻችን ሲሆኑ ፍጻሜያቸው እንዲያምር መልካም ነገር እንናገራለን። የሌላው ልጅ ላይ፣ የሌላው ሰው ላይ፣ የጎረቤት ሰው ላይ ግን የጎረቤትን ፍጻሜ ለማበላሸት እንዲህ ነው ብለን እንናገራለን። እንቆጠብ፣ ዛሬ ንስሐ እንግባ፣ እንመለስ ወዳጆቼ። ሌላው ማን ነው? ዳዊት ነው። በተለይ ፍጻሜው ላይ ብዙ ሰዎች የተናገሩት። አዎ፣ ናባል የተባለው ባለጸጋ ሀብታም ሰው የዳዊት ፍጻሜ ላይ ቆሞ ተናገረ። ከሀብቱ የተነሳ እባክህ ብሎ ባለሟሎቹን ዳዊት በላከ ጊዜ አንደኛ ሳሙኤል 25ን ሄዳችሁ ማየት ትችላላችሁ። እባክህ ሌሊቱን ሙሉ ስንጠብቅልህ ነው በጎችን የቆየ ነውና እስቲ እባክህ እንጀራ ላክልን፣ ከሚያስፈልገውም ከጠቦቱም አርደህ ላክልን አለው። ከዛ በኋላ እነዚህ ከየጌቶቻቸው ቤት የኮበለሉ እኔ ለማላውቀው እንጀራዬን በሌማት እንዴት እሰጣለሁ ለማላውቃቸው ለእነዚህ ሰዎች ከጌቶቻቸው ቤት የኮበለሉ ብሎ ኮብላይ ናችሁ ብሎ ወዳጆች ሆይ ተናገረ። ይሄ ጉዳይ ታውቃላችሁ ዳዊትን አስቆጣው። ዳዊት ሊበቀለው ሲሄድ አቢጊያ የተባለች አስተዋይ ሴት ስለነበረች እንግዲህ የምታደርጊውን ተመልከችና እወቂ፣ ዳዊት በዚህ ጉዳይ ተቆጥቷል፣ ሊበቀለው ነው ሲሏት አህያ ጭና በሌማት እንጀራ አድርጋ ወደ ዳዊት ሄደች። ጌታዬ ኧረ አይሁን፣ በገዛ እጄ ተሳካልኝ እንዳትል እጅህን ከደም መልስ ብላ አዋቂ ስለነበረች እርሱ እንደ ስሙ ሰነፍ ነው፣ እጅህን ከደም መልስ ብላ ዳዊትን እጁን ከደም መለሰች።